السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህ የአልሙዕተቀዱ ሰሒህ الواجب على كل مسلم اعتقاده ኪታብ ክፍል 15 ትምህርት ይሆናል ማለት ነው። እንግዲህ ባለፈው እየተነጋገርን የነበረው በመልእክተኞች ስለማመን የሚለውን ጀምረናል ማለት ነው። ዛሬም የምናነሳው ከገጽ 30 ከመጨረሻው አረፍተ ነገር ነው ማለት ነው። ወቀድ ሰመ አላሁ ተዓላ ለና፣ ለእኛ እኮ ከፍ ያለው አላሁ ስብሓነሁ ወተዓላ ጠቅሶልናል፣ ነግሮናል። ጁምለተን ሚንሁም፣ ጥቅሎችን ከነማ ከነቢያቶችና ከመልእክተኞች እኮ ሊነግረን ነው፣ ነግሮናል። ስለዚህ ሼይኽ እዚህ ጋር ምን ሊያደርጉ ነው? ረሂመሁላህ ሊዘረዝሯቸው ነው አላህ የጠቀሳቸውን ነቢያትና መልእክተኞች ማለት ነው። ከአደም፣ አደምን ይመስል የሰው ልጆች ሁሉ አባት፣ እኚህ እንግዲህ ነቢይም ጭምር ናቸው። ለዛ ነው እዚህ ጋር የተጠቀሱት። ወኑሒን፣ ኑሕም እንደዛው ለሰው ልጆች የመጀመሪያ መልእክተኛ ተደርጎ ወደ ምድር የተላከ ማለት ነው። አምስት መልካም ሰዎች ወይንም ደጋግ ሰዎች በመባል ሲታወቁ የነበሩት ከማህበረሰቡ ሲሞቱ ምን አደረጉ ማለት ነው? ያ ማህበረሰብ በሸይጣን አማካኝነት ተሸውደው ሐውልት ሰሩ። ከዛም በኋላ አመለኳቸው። ኑሕ ዓለይሂ ሰላም ተላከ። አላህን በብቸኝነት አምልኩ፣ ከሱ ውጭ ሌላ አምላክ የላችሁምና እያለ 950 ዓመት ወደ ተፈጠሩበት ወደ ተውሂድ እምነት ይመለሱ ዘንድ ጠራቸው። እነሱ ግን ኮሩ፣ አልቀበልም አሉ። መጨረሻም ላይ ከተዋራጆች ሆኑ ማለት ነው። ሁለተኛውን አየን ማለት ነው። እሱም ማን ነው? መልእክተኛው ኑሕ ነው። ወኢድሪስ፣ ኢድሪስ የሚባሉ ደግሞ እንደዚሁ አሉ። አላሁ ስብሓነሁ ወተዓላ ላቅ ያለ ከፍታ የማዕረግ ደረጃን ያስቀመጣቸው የሆነ ማለት ነው። ወሁዲን፣ ሁድም ደግሞ ልክ እንደዚሁ አለ፣ ነቢየላህ ሁድ ማለት ነው። ወሷሊሕን፣ ነቢየላህ ሷሊሕም ደግሞ አሉ። ወኢብራሂም፣ የነቢያት ሁሉ አባት በመባል የሚታወቀው አላሁ ስብሓነሁ ወተዓላ ፍጹም ወዳጅ አድርጎ የያዘው ኢብራሂም ነው። ወኢስማዒል፣ ኢስማዒል ደግሞ የነቢየላህ ኢብራሂም የመጀመሪያ ልጅ ነው። እሳቸውም ደግሞ ማን? ኢስማዒል ነቢይ ናቸው ማለት ነው። ወኢስሐቅ፣ ኢስሐቅ ደግሞ የነቢየላህ ኢብራሂም ሁለተኛ ልጅ ናቸው ማለት ነው። ወያዕቁብ፣ ያዕቁብ ደግሞ የማን ልጅ ናቸው? የኢስሐቅ ልጅ ናቸው። የኢብራሂም የልጅ ልጅ ናቸው። ወዩሱፍ፣ ዩሱፍ ደግሞ የማን ልጅ ናቸው? የያዕቁብ ልጅ ናቸው። የኢስሐቅ የልጅ ልጅ ናቸው። ለኢብራሂም ደግሞ የልጅ ልጅ ልጅ ናቸው ማለት ነው። ወሉጢን፣ ሉጥ ደግሞ የሚባሉ ነቢይ አሉ። እሳቸው ደግሞ ግብረ ሰዶም የሚባለውን አጸያፊ ወንጀል፣ አላህ የፈጠረላቸውን ሴቶች ከነሱ ጋር ተጋብተው ግንኙነት መፈጸም ሲገባቸው ወንድ ለወንድ ግብረ ስጋ ግንኙነት ለፈጸሙት ህዝቦች የተላኩ ነቢይ ናቸው ማለት ነው። እኚህ ነቢይ ዳዕዋ አደረጉ፣ ተዉ አሉ። ይሄንን አጸያፊ ስራ እምቢ አሉ። መላእክቶች ወርደው ረዷቸው። እነዛ አመፀኛ ህዝቦች ምን ተደረጉ ማለት ነው? የአላህ ቅጣት በእነሱ ላይ ተፈጸመባቸው ማለት ነው። የማን ህዝቦች የሚባሉት? የሉጥ ህዝቦች የሚባሉት ማለት ነው። ወሹዓይቡን፣ ሹዓይብ ደግሞ በመባል የሚታወቁ ሌላ መልእክተኛ አሉ። ሹዓይብ ስለሳቸው ምን ተብሎላቸዋል? ኸጢቡል አንቢያ፣ የነቢያት ሁሉ ምርጥ ኹጥባ አድራጊ ተብለዋል። መልካም ተናጋሪ ነበሩም ይባላል። ወዩኑስ፣ ዩኑስም ደግሞ ሌላኛው ናቸው። ዩኑስ እንደሚታወቀው እንግዲህ ቁርአን ላይ لا إله إلا أنت سبحانك إني كنت من الظالمين የሚለውን ጸሎት ያሉት እሳቸው ናቸው። ትርጉሙ ምንድን ነው? لا إله إلا أنت፣ ካንተ ውጭ እኮ በሐቅ የሚመለክ የለም፣ سبحانك ጥራቻ ይገባህ፣ إني كنت من الظالمين፣ እኔ እኮ ከበደለኞች ነኝ ብለው መሰከሩ። ይህን ምስክርነት ቃል የሰጡት የት ውስጥ ሆነው ነው? እንግዲህ በጨለማ በመርከብ ላይ እየሄዱ ባለበት ሁኔታ ዕጣ ይወጣና ይወረወራሉ። እሳቸው ወደ ምን? ወደ ባህር ውስጥ ማለት ነው። ቀኑ ጨለማ ነው። ቁጥር አንድ ጨለማ ሌሊት ማለት ነው። ሁለተኛ ባህር ውስጥ ተወረወሩ፣ ሁለተኛው ጨለማ። ሶስተኛ አሳ ነባሪ ሆድ ውስጥ ገቡ፣ ሶስተኛው ጨለማ። ከሶስት ጨለማዎች ውስጥ ሆነው ምን አሉ? እቺን ዱዓ አሉ። አላሁ ስብሓነሁ ወተዓላ ነፃ ወጣቸው። ወሙሳ፣ ሙሳ የሚባሉም እኮ ደግሞ እንደዚሁ መልእክተኛ አሉ። ሙሳ ደግሞ ለፊርዓውን የተላኩ ናቸው። እሳቸው ፊርዓውንን፣ ቃሩንን፣ ሐማንን ለበኒ እስራኤሎች ተልከው ዳዕዋ ያደረጉ መልእክተኛ ናቸው ማለት ነው። አላህ በቀጥታ ያለማንም አገናኝነት ያናገራቸው፣ አላህ ያናገራቸው በመባል የሚታወቁ መልእክተኛ ናቸው። ወሃሩን፣ ሃሩን ደግሞ የነቢየላህ ሙሳ ምንድን ነው ማለት ነው? ወንድማቸው ነው። ነቢየላህ ሙሳ መልካም ሰው ናቸው። አላህን ሲለምኑ ምን አሉ? ወንድሜንም ምረጥልኝ አሉ። ወንድማቸውንም አላህ ነቢይ ያደረገላቸው ማለት ነው። እነዚህ ናቸው ሁለቱ ወንድማማች ነቢዮች ማለት ነው። ወኢልያስ፣ ኢልያስ የሚባልም እንደዚሁ ደግሞ ነቢይ አለ። ወዘከርያ፣ ዘከርያ የሚባልም እንደዚሁ ነቢይ አለ። ዘከርያ ማን ነው? የኢሳን እናት መርየምን ያሳደገ ነው። ዘከርያ ልጅ አልነበረውም። ጌታውን ሙጥኝ ብሎ ዱዓ አደረገ። መርየም ላይ አላህ የሚውልላትን ውለታ ሲመለከት ልቡ ልጅ ፈለገ። ይህን ዲን የሚረከበው ልጅ ፈለገ። ነቢይ ነውና ማለት ነው። አላሁ ስብሓነሁ ወተዓላ አምሳያ ሞክሼ የሌለው ነቢይ ወንድ ልጅ እንሰጥሃለን አላቸው። ማን ተሰጠ ማለት ነው? ይኸው የሚቀጥለው ወየሕያ፣ የሕያ የተባለ ደግሞ ከሱ በፊት የሕያ የሚባል ስም የማይታወቅ የሆነ ሞክሼ የሌለው ነቢይ ልጅ ነው። የማን ልጅ ነው? የዘከርያ ልጅ ነው። ወልይስዓ፣ እኚህም ደግሞ ነቢይ ናቸው። ወዚልኪፍል፣ ዚልኪፍል የሚባሉም ነቢይ አሉ። ወዳውድ፣ ዳውድ ዓለይሂ ሰላም ደግሞ ናቸው። እኚህ ውድ የአላህ ባሪያ ዘቡር በሳቸው ላይ የወረደባቸው ነቢይ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ስለሳቸው አምልኮ ሲናገሩ ምን ይላሉ? አንድ ቀን ይጾም ነበር፣ አንድ ቀን ያፈጥር ነበር አሉ። ስለዚህ ዳውድ ይባላሉ ማለት ነው። ወሱለይማን፣ ሱለይማን ደግሞ የሚባሉ ምድርን በጠቅላላ ነቢይና ንጉሥ ሆነው ያስተዳደሩ ነቢይ ያሉ ማለት ነው። ሱለይማን የማን ልጅ ናቸው? የዳውድ ልጅ ናቸው። ወአዩብ፣ የትዕግስት ባለቤት በመባል የሚታወቁት ደግሞ አዩብ የተባሉት ነቢይ ናቸው። ወዘከረ ልአስባጥ፣ አላሁ ስብሓነሁ ወተዓላ አስባጦችንም ደግሞ ጠቅሷል። የአስባጥ ነገዶች ይባላሉ። የያዕቆብ ዘሮች ናቸው ይባላል። 12ቱ ነገዶች ማለት ነው። ጁምለተን እነሱን በጥቅል ነው የጠቀሳቸው። ወዒሳ፣ ዒሳም ደግሞ ናቸው እንደዚሁ ሌላኛው ነቢይ ማለት ነው። ከመርየም የተወለዱት ማለት ነው። ወሙሐመዲን፣ የመጨረሻቸው ደግሞ ሙሐመድ ይባላሉ። ሰለላሁ ወሰለም ዐለይሂም አጅመዒን፣ የአላህ ሰላትና ሰላም በሁሉም ላይ ይሁን። እንግዲህ ይኸው እነዚህ በጥቅል የተጠቀሱ ናቸው። ወቀሰ ዐለይና፣ አላሁ ስብሓነሁ ወተዓላ እኮ ዘረዘረልን ተረከልን፣ ሚን ነበኢሂም ከዜናዎቻቸው፣ ወአኽባሪሂም ከወሬዎቻቸው፣ ማ ፊሂ ኪፋየቱን በቂ የሆነ ጥቅም ያለው የሆነ፣ ወዒብረቱን ማስተንተኛ የሆነ፣ ወዒዘቱን ምክር ጭምር ያለው ስለ እነሱ እኮ ነገረን። ስለማን? ስለ መልእክተኞቹና ስለ ነቢያቱ ማለት ነው። ወሩሱለን፣ አላህ እንዲህ አለ፣ መልእክተኞች እኮ አለ፣ ቀድ ቀሰስናሁም ዐለይክ፣ በአንተ ላይ በነቢዩ ሙሐመድ ላይ ሰለላሁ ዐለይሂ ወሰለም የተረክንልህ እኮ አሉ መልእክተኞች፣ ሚን ቀብል ካንተ በፊት የነበሩ፣ ወሩሱለን ልክ እንደዚሁ ደግሞ ለም ነቅሱስሁም ዐለይክ በአንተ ላይ ደግሞ ያልተረክናቸው የሆኑ መልእክተኞች አሉ። ስለዚህ በነቢዩ ላይ የተተረኩ አሉ፣ የተጠቀሰ ታሪካቸው ማለት ነው። ከፊሎቹ ደግሞ ታሪካቸው ያልተጠቀሰ ግን ብዙ የሆኑ መልእክተኞች አሉ ማለት ነው። ወከለመ አላህ፣ አላህ እኮ አናገረ፣ ሙሳ፣ ሙሳን አናገራቸው አላህ፣ ተክሊመን ማናገርን እኮ አናገራቸው። ፈኑእሚኑ እናምናለን፣ ቢጀሚዕህም በሁሉም፣ ተፍሲለን በዝርዝር፣ ፊማ ፈሰለ አላህ፣ አላህ በዝርዝር ባስቀመጣቸው እኛም በዝርዝር እናምንባቸዋለን። ወኢጅማለን በጥቅሉ ደግሞ እናምናለን፣ ፊማ አጅመለ አላህ፣ አላህ በጥቅሉ ባስቀመጠው ደግሞ እኛም በጥቅሉ እናምናለን። ያልተዘረዘሩ ብዙ መልእክተኞች እንዳሉ ተነግሮናል፣ እናምንባቸዋለን። የተዘረዘሩ ደግሞ አሉ፣ በስም ሁሉ የተነገሩን፣ በእነሱም እናምናለን። ወኑእሚኑ እናምናለን፣ ቢአነ ጀሚዕ ሩሱል ሁሉም መልእክተኞች እኮ ወልአንቢያ ነቢያቶችም ጭምር በሸሩን ሰዎች ናቸው፣ መኽሉቁን ፍጡራን ናቸው ደግሞ አላህ የፈጠራቸው። ለይሰ ለሁም ለእነሱ እኮ የላቸውም፣ ሚን ኸሳኢስ ሩቡብየቲ ሸይኡን ከአላህ ጌትነት አንዲትም ነገር እኮ የላቸውም። የሰው ልጅ እንጂ ሌላ አይደሉም እኮ። የሰው ልጅ ደግሞ ፍጡር ነው። ፍጡር ደግሞ አላህን ሊያመልክ ነው የተፈጠረው ማለት ነው። ቃለ ተዓላ፣ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም፣ ኢነማ አነ በሸሩን ሚስሉኩም እኔ እኮ ልክ እንደናንተ ቢጤያችሁ ሰው እንጂ ሌላ አይደለሁም፣ ሰው ነኝ በል ተባሉ። ዩሓ ኢለይ ከእናንተ ግን የምለየው ወደ እኔ መለኮታዊ ራእይ ይወርዳል። አላህ እኮ እኔን በመልእክተኝነት ከእናንተ በላይ መርጦኛል ለእናንተ መልእክትን እንዳደርስላችሁ። ያ መልእክት ምን የሚል ነው? أنما إلهكم إله واحد፣ አምላካችሁ አንድ አምላክ ነው የሚል ነው መልእክቱ፣ ዋህዩ ማለት ነው። فمن كان يرجو የሚከጅል ሰው፣ لقاء ربه ጌታውን መገናኘት የሚከጅል ሰው፣ فليعمل ይስራ፣ عملا صالحا መልካም ስራን ይስራ፣ ولا يشرك አያጋራ ደግሞ፣ بعبادة ربه أحدا ጌታውን በማምለክ ላይ አንድንም አያጋራ። ይኸው ከዚህ ምን እንይዛለን? እነዚህ መልእክተኞች ነቢዩ ሙሐመድ እንግዲህ የመልእክተኞች ቁንጮ ናቸው ብለናል። እሳቸው እንኳን በል እየተባሉ እኔ ሰው ነኝ እንደናንተ፣ እምለየው በወሂ ብቻ ነው፣ ይዤ የመጣሁትም ወሂ አምላካችሁ አንድ አምላክ ነው፣ እሱም በብቸኝነት አምልኩት ብቻና ብቻ ለማለት ነው የመጣሁት አሉ። ስለዚህ ሌሎቹም ይሁኑ እሳቸው አምልኮ አይገባቸውም። ካላህ ጌትነት የሚጋሩት አንዲትም ነገር የለችም። ስለዚህ ዒሳን ማምለክ ሽርክ ነው። ነቢዩ ሙሐመድንም ማምለክ ሽርክ ነው። ወቃለ ተዓላ፣ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ። ቃለት ለሁም ሩሱሉሁም፣ ቃለት ለሁም አሏቸው እኮ፣ ሩሱሉሁም መልእክተኞቻቸው እኮ አሏቸው። ለማ? ለእያንዳንዱ ህዝቦች የተላኩት መልእክተኞች ለህዝቦቻቸው እንዲህ አሉ። ምን አሉ? إن نحن እኛ እኮ አይደለንም፣ إلا بشر مثلكم ልክ እንደናንተው አምሳያችሁ ሰዎች እንጂ ሌላ እኮ አይደለንም አሉ። ولكن الله ነገር ግን አላህ يمن على من يشاء من عباده ከባሪያዎቹ በጸጋው የፈለገውን ይመርጣል፣ ለፈለገው ጸጋውን ይውላል። وما كان لنا ለእኛ እኮ አይገባንም፣ أن نأتيكم ልንመጣችሁ፣ بسلطان إلا بإذن الله መረጃ ልናመጣላችሁ እኮ አይገባንም ባላህ ፍቃድ ቢሆን እንጂ፣ አላህ ሲያሳውቀን ቢሆን እንጂ። وعلى الله በአላህ ላይ فليتوكل المؤمنون አማኞች ይመኩ አለ። ከዚህ ምን ተረዳን? ከላይ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም መልእክት ነው ያየነው። አላህ በልብሏቸው። እዚህ ጋር ደግሞ አላህ ምን ጠቀሰልን? ሁሉም መልእክተኞች ለህዝቦቻቸው እኛ እኮ ሰዎች እንጂ ሌላ አይደለንም፣ ነገር ግን አላህ እኛ ላይ ጸጋውን ዋለብን፣ ከእናንተ ከባሪያዎቹ መረጠን፣ እኛም የእሱ ባሪያዎች ነን፣ እኛን መረጠን ምን ለማድረግ? መልእክቱን ለማድረስ። ይሄ ነው ነጥቡ። ስለዚህ መልእክት አድራሽ ደግሞ አይመለክም፣ ይከበራል እንጂ ማለት ነው። መልእክተኞች ናቸው። የአላህ ሰላትና ሰላም በእነርሱ ላይ እንዲሆን ዘውትር ምን እናደርጋለን? እንለምንላቸዋለን። ዓለይሂ ሰላም፣ ሰለላሁ ዐለይሂ ወሰለም እያልን ዱዓ እናደርግላቸዋለን። ከዛ ውጭ ልጅ ስጡኝ፣ ድረሱልኝ፣ ወንጀሌም ማሩልኝ፣ ይሄ ሁሉ ሽርክ ነው፣ ከእስልምና የሚያስወጣ። ለጠንቋይም ተሰጠ ይሄ ቃል ማለት ነው። ለነቢይም ተሰጠ፣ ሽርክ ነው። ይህ ቃል አድርጉልኝ፣ ተመካሁባችሁ፣ ጠብቁኝ፣ ስጡኝ፣ ወንጀሌን ማሩኝ የመሳሰለው የሚባለው ብቸኛው ፈጣሪ፣ ብቸኛው ተመላኪ፣ አዛኙ የዓለማቱ ጌታ ብቻና ብቻ ነው። ወቃለ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ አሁንም እንዲህ አለ፣ ወማ አርሰልና አላክንም እኮ፣ ቀብለከ ካንተ በፊት እኮ አላክንም አላቸው ለነቢዩ ሰለላሁ ዐለይሂ ወሰለም፣ ሚነል ሙርሰሊን ከመልእክተኞች እኮ ካንተ በፊት አላክንም፣ ኢላ ኢነሁም ለያእኩሉነ ጣዓም እነሱ እኮ ምግብ የሚመገቡ ቢሆን እንጂ ካንተ በፊት የተላኩት መልእክተኞች፣ ወየምሺ ፊል አስዋቅ በየሱቆቹም የሚሄዱ መንገድ ላይ የሚሄዱ የነበሩ ቢሆን እንጂ፣ ወጀዐልና ባዕደኩም ሊባዕድን ፊትነተን አተስቢሩን፣ ወጀዐልና አደረግን፣ ባዕደኩም ከፊላችሁን፣ ሊባዕድን ለከፊሉ ላይ፣ ፊትነተን ፈተና እኮ አደረግን ከፊላችሁን በከፊላችሁ ላይ፣ አተስቢሩን አትታገሱምን? ወካነ ረቡከ በሲራ ጌታህም ተመልካች ነው አለ። ወደዚህ አንቀጽ መጀመሪያ ላይ ወዳሉት መልእክቶች እንመለስ። ወማ አርሰልና ቀብለከ ካንተ በፊት እኮ አላክንም፣ ሚነል ሙርሰሊን ከመልእክተኞች፣ ኢላ ይሄው መጣ ዋናው ነጥብ፣ ኢነሁም ለያእኩሉነ ጣዓም እነዚህ የተላኩት መልእክተኞች እኮ ምግብ ይበሉ ነበር አለ። እንግዲህ ከሚታወቀው ነገር ውስጥ ማለት ነው አላህ ጌታችን ያ ብቸኛው ተመላኪ ስለ ራሱ ሲገልጽ ምን አለ? ወሁወ ዩጥዒሙ ወላ ዩጥዓም አለ። አላህ የሚመግብና የማይመገብ ነው አለ። እንግዲህ የሚመግበው ሲሳይ የሚለግሰው ማለት ነው እሱ ብቻ ነው። አይመገብም ደግሞ።
መልእክተኞቹ ግን ይኸው እዚህ ምን እየሆኑ ነው? የእሱን ሲሳይም ይከጅላሉ፣ የሰጣቸውንም ደግሞ ይመገባሉ። ስለዚህ አምልኮ በፍጹም አይገባቸውም። ኢሳ ምግብ ይበሉ ነበር፣ እናቱም ምግብ ትበላ ነበር። ማን? መርየም። ሚበላ ደግሞ በፍጹም አይመለክም። አምላካችን ማን ነው? ይመግባል። አላህ ነው እሱ፣ አይመገብም። ወቃል አሁንም ላቅ ያለው እንደዚህ ያለ፣ ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም፣ ላ አቁሉ ለኩም እኔ እኮ ለእናንተ አልላችሁም፣ ዒንዲ እኔ ዘንድ ነው እኮ አልላችሁም፣ ኸዛኢኑላህ የአላህ ካዝና እኮ እኔ ዘንድ ነው አልላችሁም፣ ወላ አዕለሙል ገይብ የሩቁ ሚስጥር ደግሞ አውቃለሁ እኮ አልላችሁም አለ። በል ተብለው ነው እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም የሩቁን ሚስጥር ደግሞ አላውቅም አሉ። ከዚህ ምን እንይዛለን? እዚህ ሀገራችን ላይ የሼህ ሁሴን ጅብሪል ትንቢት እየተባለ የሚነገረው ነገር ክህደት ነው። የፈርጦች ሁሉ ፈርጥ የሆኑት ነቢዩ ሰለላሁ ዐለይሂ ወሰለም፣ የነቢያት ሁሉ ኢማም የሆኑት ነቢዩ ሰለላሁ ዐለይሂ ወሰለም የሩቁን ካላወቁ ሼህ ሁሴን የተባለው ገና ነገ የጀነት ይሁን የጀሃነም ይሁን ማንነቱ ማይታወቅ ግለሰብ እንዲህ ብሎ ተናግሯል ተብሎ ያውም ካፊር የጻፈው መጽሐፍ እሱን አስመልክቶ መስጂድ በሮች ላይ ሊሸጥ አይገባም። ይሄ ጥንቆላ ነው። ወላ አቁሉ ለኩም አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ እኔ እኮ ለእናንተ አልላችሁም፣ ኢኒ መለክ መላኢካ ነኝ እኮ አልላችሁም። ስለዚህ ከዚህ ደግሞ ምን ያዝን? ነቢዩ ሰለላሁ ዐለይሂ ወሰለም የተፈጠሩት ከኑር ነው። ኑሩን ከኑሩ ኸለቀው ጀሊሉ አላሁ ስብሓነሁ ወተዓላ ኑር የሆኑትን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከኑር ከብርሃን የፈጠራቸው ይላሉ። ይሄም ክህደት ነው። መላእክቶችን ብቻ ነው ከብርሃን የፈጠራቸው ማለት ነው አላህ። إن أتبع እኔ እኮ የምከተለው ሌላ አይደለም፣ إلا ما يوحى إلي ወደ እኔ የተወረደውን ወሕይ እንጂ ሌላ እኮ አይደለም የምከተለው አሉ። ማን? ነቢዩ ሰለላሁ ዐለይሂ ወሰለም። በማን? በአላህ በል ተብለው። قل በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም፣ هل يستوي ይስተካከላልን? እኩል ይሆናልን? الأعمى አይነ ስውር የሆነ ሰው፣ ሽርክና ኩፍር ውስጥ የሚዳክር የሚጨማለቅ ሰው፣ والبصير ተመልካች የሆነ የተውሂድ ባለቤት ከሆነው ጋር ይስተካከላልን? أفلا تتفكرون አታስተነትኑምን? አትገሰጹምን? ሲል አላሁ ስብሓነሁ ወተዓላ መከረን። وقال አሁንም አላሁ ስብሓነሁ ወተዓላ እንዲህ አለ፣ قل በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም፣ لا أملك لنفسي እኔ እኮ ለነፍሴ አልችልም፣ ምን نفعا ጥቅምን ማምጣትን አልችልም፣ ولا ضرا ነፍሴንም ከጉዳት መከላከል አልችልም አሉ። እንግዲህ ዛሬ ምን እንበለው? ሸሆቹ የመጣብንን በላ አንሱልን እየተባለ ማን ይሁኑ ማን የማይታወቅ ጁማአና ጀማአ የማይሰግዱ እርጉም ሰዎችን አምልኮ እየፈጸሙላቸው ሲለምኗቸው ይታያል። የሰው ልጆች አለቃ ግን አላህ በል አላቸው፣ لا أملك لنفسي ለነፍሴ እኮ አልመልክም፣ نفعا ጥቅም ማምጣትን አልችልም፣ ولا ضرا ጉዳትንም እንደዚሁ መከላከል አልችልም፣ إلا ما شاء الله አላህ የሻው ሲቀር፣ አላህ ከሻልኝ መልካም ነገርን አገኛለሁ፣ አላህ ሲጠብቀኝ ብቻ ከክፉ ነገር እጠበቃለሁ አሉ። ولو كنت أعلم الغيب የሩቁንም ማቅ በነበርኩማ፣ ይኸው የሩቁን አያውቁም እሳቸው። ሸህ ሁሴን የሚባለው ደግሞ ይበልጥ አያውቅም ማለት ነው። እሳቸው ምን አሉ? ولو كنت أعلم الغيب የሩቁንም ማቅ ቢሆን ኖሮማ لاستكثرت من الخير ከመልካም ነገር ከዱንያ ነገር ባበዛሁ ነበር። وما مسني السوء ጉዳትም ደግሞ ባላገኘችኝ ነበር አሉ። ጣኢፍ ላይ ሄደው በድንጋይ ተደብድበው እግራቸው ሁሉ ሲደማ፣ ጦር ላይ ወጥተው ጥርሳቸው ሲሰበር የሩቁን ቢያውቁ ኖሮ ራሳቸውን ከጉዳት በተከላከሉ ነበር። ማን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። إن أنا إلا نذير እኔ እኮ ሌላ አይደለሁም አስጠንቃቂ እንጂ፣ وبشير አብሳሪ እንጂ፣ لقوم يؤمنون ላመኑ ሰዎች አስጠንቃቂና አብሳሪ እንጂ ሌላ እኮ አይደለሁም። فنؤمن እናምናለን፣ بأنهم እነሱ እኮ መልእክተኞቹና ነቢያቱ عبيد من عباد الله ከአላህ ባሪያዎች ውስጥ የሆኑ ባሪያዎቹ ናቸው። አላህ ብዙ ባሪያዎች አሉት። ከነዛ ብዙ ባሪያዎች ውስጥ መርጦ እነዚህን ነቢያትና መልእክተኞች መረጠ ማለት ነው። ስለዚህ ባሪያዎች እንጂ ሌላ አይደሉም ማለት ነው። አክረመሁሙላህ አላህ እኮ አላቃቸው፣ አላህ እኮ መረጣቸው። ቢሪሳለቲ በመልእክት መረጣቸው። ይሄ ነው እነሱን ልዩ ያስደረጋቸው። ወወሰፈሁም ጠቀሳቸው ደግሞ ቢልዑቡድየቲ በባርነት እኮ ጠቀሳቸው፣ ባሪያዎቼ የኔ አምላኪዎች ሲል ፊ አዕላ መቃማቲሂም ከፍ ያሉ ደረጃዎች ላይ በባርነት ጠቀሳቸው። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ብትወስዱ ሱብሓነ ለዚ አስራ ቢዓብዲሂ ጥራቻ ይገባው ያ ባሪያውን የሌሊቱን ጉዞ ያስጓዘ ብሎ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን አላህ የላቁ ባሪያው እንደሆኑ ጠቀሰ ማለት ነው። ወወሰፈሁም ጠቀሳቸው፣ ቢልዑቡድየቲ በባርነት፣ ፊ አዕላ መቃማቲሂም ላቅ ባሉ ከፍ ባሉ ከፍ ያሉ ደረጃዎችን በባርነት ጠቀሳቸው። ወፊ ሲያቅ ተናኢ ዐለይሂም እነሱን በማወደስ የቋንቋ ፍሰት የመጣ፣ ሱብሓነ ለዚ አስራ ቢዐብዲሂ በባሪያው ላይ፣ አልሐምዱሊላሂ ለዚ አንዘለ ዐላ ዐብዲሂ ምስጋና ሁሉ ለዓለማቱ ጌታ ነው፣ ያ በባሪያው ላይ ቁርአንን ያወረደ። ይኸው በባሪያው፣ ባሪያው የሚለው ተደጋገመ። እነሱ እውነተኛ የአላህ ባሪያዎች ስለሆኑ ማለት ነው። ወኑእሚኑ እናምናለን፣ ቢአነ አላህ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ ኸተመ ሪሳላቲ ቢሪሳለቲ ሙሐመድን ሰለላሁ ዐለይሂ ወሰለም። ወኑእሚኑ እናምናለን፣ ቢአነ አላህ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ ኸተመ ሪሳላቲ መልእክቶችን ሁሉ እኮ ዘግቷቸዋል፣ መልእክቶችን ጨርሷቸዋል። በማ መልእክት? ቢሪሳለቲ ሙሐመድን ሰለላሁ ዐለይሂ ወሰለም በሙሐመድ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እሳቸው ላይ በወረደው መልእክት በሱ እኮ ዘግቶታል። ፈአርሰለሁ ልኳቸዋል እኮ፣ ኢላ ጀሚዕ ተቀለይን ለሁለቱ ከባባድ ፍጡሮች እኮ አላህ ልኳቸዋል። አልኢንሲ ወልጂን ለሰው ልጆችና ለጂኖች እኮ ነው የላካቸው። ከማ ቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንዳለው፣ ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም፣ ያ አዩሃ ናስ እናንተ የሰው ልጆች ሆይ፣ ኢኒ ረሱሉላህ እኔ እኮ የአላህ መልእክተኛ ነኝ፣ ኢለይኩም ወደ እናንተ የተላኩኝ፣ ጀሚዓን ወደ ሁላችሁም፣ ወደ ሰዎችም በጠቅላላ ወደ ጂኖችም በጠቅላላ። ወቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወማ አርሰልናከ እኛ እኮ አላክንህም፣ ኢላ ረሕመተን ሊልዓለሚን ለዓለማት እዝነት አድርገን እንጂ እኮ አላክንህም አላቸው። ለዓለማት ከሆነ ደግሞ ይኸው ለሰውም ለጂንም በአጠቃላይ የተላኩ ናቸው ማለት ነው። ወቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወማ አርሰልናከ እኛ እኮ አላክንህም፣ ኢላ ካፈተን ሊናስ ለሰው ልጆች በጠቅላላ ቢሆን እንጂ፣ በሺረን አብሳሪ ስትሆን፣ ወነዚረን አስጠንቃቂ ስትሆን፣ ወላኪነ አክተረ ናስ ነገር ግን አብዛኛው ሰው ላ ያዕለሙን አያውቁም አለ። ኢንሻ አላሁ ተዓላ የዛሬ ትምህርታችን በዚህ ያበቃል። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ መጨረሻችንን ያሳምርልን፣ አገራችንን ሰላም ያደርግልን፣ ከሽርክ ከሸክ ከኒፋቅ እኛንም ዝርያዎቻችንንም በጠቅላላ አላህ ይጠብቀን። ወሰለ ላሁማ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት።